በእግዚአብሔር ላይ መታመናችን በየቀኑ ሆነ በየማታው እንደገና እንደ አዲስ መጀመር አለበት። ሰቆቃወ ኤርምያስ 3:23 ላይ ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው ይለናል። ይህ ቃል የሚነግረን እያንዳንዱን ቀን ከእግዚአብሔር ጋር ለመገናኘት ልባችን በመንፈሱ ለመስተካከልና ቀኑን በሰላም የምንዋጅበት አጋጣሚ መሆኑን ያሳስበናል። ከመተኛታችሁ በፊት ከመንፈስ ቅዱስ ጋር በመገናኘት ትንሽ ጊዜ ወስዳችሁ ተናገሩ፣ ትርፋማ ትሆናላችሁ። ብዙ ጊዜ ቀኑን ሙሉ ያጋጠመንን ሸክሞችን ይዘን አልጋችን ላይ እንወጣለን። ጭንቀት፣ ፍርሃት፣ ተስፋ መቁረጥ እንዲሁም ያልተፈቱ ጥያቄዎችን። እግዚአብሔር ግን በሱ ሰላም እንድናርፍና ሙሉ በሙሉ እንድንታመንበት ይፈልጋል። ዛሬ ማታ ለመተኛት ዓይንን ከመክደን በፊት ለመንፈስ ቅዱስ ልትነግራችሁ የሚገቡ አራት ጠቃሚ ነገሮችን ላካፍላችሁ። 1. መንፈስ ቅዱስ መንፈሴን አድስ። በምንተኛበት ጊዜ በምናገኘው ረፍት ስጋችን ይታደሳል። ነገር ግን ለመንፈስ መታደስም ይህ ትልቅ ዕድል ነው። መንፈስ ቅዱስ ሆይ መንፈሴን አድስ በማለት ከእግዚአብሔር ዘንድ አዲስ ጉልበትን እየጠየክ ነው። ይህ ጥያቄ ከክርስቶስ ጋር በምናደርገው ጉዞ የማያቋርጥ መታደስ እንደሚያስፈልገን ያስገነዝበናል። ሰውነታችን በሚያገኘው ረፍት እንደሚታደሰው ሁሉ ነፍሳችንም መታደስ ያስፈልጋታል። በሮሜ 12:22 ጳውሎስ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይለናል። ወደ መኝታችሁ ስታቀኑ መንፈስ ቅዱስ መንፈሳችሁን እንዲያድስ፣ አእምሯችሁን እንዲያድስ፣ በአዲስ ዓላማና የደስታ ስሜት ይዛችሁ እንድትነቁ እንዲረዳችሁ ጠይቁ። 2. መንፈስ ቅዱስ አስተምረኝ። እንደ ክርስቲያን ሕይወት መሰረት መንፈስ ቅዱስ የእውነት መምህር እንደሆነ በሕይወታችን ውስጥ ካመነን ቀን ከቀን በማይታመን ለውጥ ውስጥ እንገባለን። ኢየሱስ ክርስቶስ በዮሐንስ ወንጌል እንዲህ ይላል፣ ነገር ግን የእውነት መንፈስ በመጣ ጊዜ ወደ ሙሉ እውነት ይመራችኋል። በዚህ ጊዜ ሕይወታችን ትበረታለች። ከመተኛት በፊት መንፈስ ቅዱስ አስተምረኝ ማለት ጥሩ ልምምድ ነው። ይህ በሕይወታችሁ ስላሉ ጉድለቶች የጥበብ፣ የመረዳት ወይም የመገለጥ ክፍተቶችን የምትሞላበት እድል ነው። መንፈስ ቅዱስ ሁል ጊዜ ሊያስተምረን ፍቃደኛ ነው። ብቻ እንጠይቅ። በሌሊት ጸጥታ በሰፈነበት ሰውነት ሲያርፍ መንፈስ ቅዱስ በቀን ውስጥ ግልጽ ያልሆኑ ነገሮችን ሊያስተምር ይመጣል። አንዳንድ ጊዜ እግዚአብሔር በስውር ሹክሹክታ ይናገራል፣ በቅዱሳት መጻሕፍት፣ በሕልሞች ወይም በትንሽ ድምፅ በልብህ። ከመተኛትህ በፊት ለአንተ ያለውን የቀኑን ትምህርት መፈለግን ልማድ አድርጉት። ለነገ ጥበብን እና መመሪያን እንደሚሰጥ እመኑ። 3. መንፈስ ቅዱስ ጠብቀኝ። በምሽት ወቅት አንዳንድ ጊዜ በመንፈሳችን ላይ ተጽዕኖች ይመጣሉ። በእነዚህ ጊዜ መረበሽ፣ የአእምሮ ጭንቀት፣ መቀዝበዝ ይከሰታል። መንፈስ ቅዱስ ሆይ ጠብቀኝ ማለት በሰውነት፣ በአእምሮና በመንፈስ ላይ የእግዚአብሔር መለኮታዊ ጥበቃን እየጠራ ነው። መዝሙረ ዳዊት 4:8 በሰላም እተኛለሁ አንቀላፋለሁም፣ አቤቱ አንተ ብቻህን በእምነት አሳድረኸኛልና ሲል ጽፏል። ለእግዚአብሔር ጥበቃ ስትገዛ አንተን ከሞት፣ ከፍርሃትና ከቅዠት ሊጠብቅ ዝግጁ በሆነው ችሎታ ላይ ታምነሃል። መንፈስ ቅዱስ መመሪያ ብቻ አይደለም። እርሱ በአማኞች ሕይወት ውስጥ የእግዚአብሔርን ንቁ መገኘት እንዲሁም በርካታ ሚናዎችን በመወጣት በዙሪያችን ያለ ጋሻ ነው። ተኝተንም ቢሆን መንፈሳዊ ጦርነቶቻችንን ይዋጋልናል። ከጠላት ጥቃት የሚጠብቀን እርሱ ሁል ጊዜ ከኛ ጋር መሆኑን አውቀን በኃይለኛው ጥበቃ እንታመን። 4. መንፈስ ቅዱስ ሙላኝ። መንፈስ ቅዱስ አጽናኛችንና መሪያችን ነው። በራሱ በኢየሱስ ቃል የተገባለት በዮሐንስ ወንጌል 14:26 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኋችሁን ሁሉ ያሳስባችኋል ይለናል።
መንፈስ ቅዱስ ሙላኝ ስንል ሐሳባችንን፣ ስሜታችንንና ሕልማችንን እንኳን እንዲቆጣጠር የእግዚአብሔርን ፊት እየጋበዝን ነው። ይህ ቀላል ልመና እግዚአብሔር በምንተኛበት ጊዜ እንኳን በሰላም፣ በደስታና በጥንካሬ እንዲሞላን ያስችለዋል። እያንዳንዱ ቀን ለመንፈሳዊ እድገታችን የተሰጠን ስጦታ ነው እና ስናንቀላፋ መንፈስ ቅዱስ እንዲሞላን፣ እንዲቆጣጠረን መጠየቁ ለመለኮታዊ እረፍት ቦታ ይሰጣል። በቀናችሁ ውስጥ በውጊያ፣ በጭንቀት ወይም በፈተናዎች ውስጥ አልፋችሁ ይሆናል። ነገር ግን መንፈስ ቅዱስ እንዲሞላ በመጠየቅ እውነተኛ ማጽናኛን የሚሰጠው እግዚአብሔር ብቻ በመሆኑ እድለኞች ያደርገናል። በሕይወታችሁ ውስጥ መገኘቱ ወደ መንፈሳዊ እረፍት የሚያመጣ ነው። ዛሬ ማታ ከመተኛትህ በፊት እነዚህን አራት ወሳኝ ነገሮችን ለመንፈስ ቅዱስ ተናገር። መንፈሴን አድስ፣ አስተምረኝ፣ ጠብቀኝ፣ መንፈስ ቅዱስ ሙላኝ እንበል። እነዚህ ጸሎቶች በእግዚአብሔር ፊት ሰላምን እንድታገኙና በምታርፉበትም ጊዜ በሕይወታችሁ ውስጥ አዲስ ነገር እንዲሰራ ያደርጋሉ። ተኝተን ስንነሳ የሥጋ ብርታት ብቻ ሳይሆን የመንፈስን መንቃት መበርታትም ሊሰማን ይገባል። በዚህ መልእክት ተባርካችሁ ከሆነ ለተጨማሪ መንፈሳዊ መልእክት ቻናሉን subscribe እንድታደርጉ እንዲሁም ለሌሎች እንድታጋሩ እጠይቃችኋለሁ።